ምን ይሆንሽ ነው እንዴ? ኧረ በለው። ኧረ እነዚህ ሰዎች ግን ማን ነው የሚፈቱ የለቀቀብን? ቆይ ራሴን ላጠፋ ነው። ራሴ ከማጥፋቴ በፊት
ራሴን ከማጠፋ እርዱኝ፣ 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 በቃ እርዱኝ።
በፊት እባካችሁን የኢትዮጵያ ሕዝብ ድረሱልኝ ብላለች። እንግዲህ
አዳነች አቤቤ፣ ዶክተር አብዩ።
ምንም በማላውቀው 2 ሚሊዮን ብር ተጭበርብሬ ያለው
ባለ ፍሪጁ።
ለ9 ቀንም ታስሬ ወጥቻለሁ። እባካችሁን ችግር ውስጥ ገብቻለሁ፣ የኢትዮጵያ ሕዝብ ድረሱልኝ እያለች ነው ቲጂ አገልግል። ሆቴል ውስጥ ገብተን ወይ ደግሞ ካፌ ውስጥ ገብተን 500 ብር፣ 1000 ብር tip እንደዚሁ እያስቀመጠን
በሀገራችን ትልቅ የተባለ challenge ተጀምሯል። እነዚህ እዚህ ጋር የምትመለከቷቸው ጉሊት በመቸርቸር የሚተዳደሩ እናቶች ናቸው። ኑሮን ለማሸነፍ ራሳቸውን ለመንገድ ዳር አደጋ አጋልጠው በጉሊት
ነፋስና ዝናብ ሳይበግራቸው ጉሊት ተቀምጦ ለሚሸረጅሩት እናቶቻችን ለምንድነው challenge ማንጀምረው? እነሱን ስንገዛቸው ለምንድነውስ የምንከራከራቸው? ለእነሱም challenge መጀመር አለበት ተብሏል። ይህንንም እንግዲህ በሰፊው ነው የምናየው። ሌላም ደግሞ አስቂኝና ቁም ነገር የሆኑ ቪዲዮዎችንም ይዤላችሁ መጥቻለሁ። የትም እንዳትሄዱ አብራችሁን ቆዩ። ሰላም፣ እንዴት ናችሁ? ኢባ ሀሰን ነኝ። ለዚህ ቤት አዲስ ከሆናችሁ subscribe አድርጉ። ቤተሰቦቼ ደግሞ ይህን ቪዲዮ ስትጀምሩ በ like መጀመራችሁ እንዳትረሱ። ወደ ቪዲዮ።
Okay, let's go.
ፊታችሁን እናንተ በመስታወት ላይ ወይም ደግሞ በካሜራ ላይ እንደምትመለከቱት አይደለም ሌሎች ሰዎች እናንተን የሚያዩአችሁ። ሰው እንግዲህ አሁን ቲክቶክን ብቻ በመጠቀም እንዴት ትክክለኛ ሰው የሚያያችሁን ፊታችሁ
ምን እሺ ነው ጎበዜ፣ በዚህ ፊት ልታስገረመን ነው እንደዚህ የምትለው?
አንተ ሱናሚ ፊት።
እንዴ የሌለ እኮ ነው እኮ አናትህ የሌለ እንዴ።
ወጎጉን ይዘሽዋል፣ ትመክሪያለሽ ደግሞ። እኔ ገና ካሁን confident ታሳየናለህ ብዬ surprise ሰው
ፀጉር ቆራጮች እኮ ዓለምን ዞርኩት እኮ ነው የሚሉ በቶንዶስ አናትህን።
ቢሆን በሳይክል ነበር የሚያንተው አንተ።
እሺ እኮ ነው ያለኝ።
እዚህ የተዘጋጁ ቤት መስለኝ።
አር መግባት ተጀመረ እንዴ?
ቲክቶክ ላይ ለምን እኔ ሶፍት እየፈለኩ ነበር፣ ቂጥ ነው እያልኩ።
የሌለ የማይገኝ በመስታወት በምን ባህር ላይ አትልም እንዴ?
ደግሞ መነጽሩን በራሚ ጠርሙስ ነው እንደ ሰብረ የሰራው።
አይገናኝም።
በጣም በጣም ባታረጊው
ኮሌታ
አንጋታ ነው የሰራው ኮሌታው ሸክላ።
ትለብሳለች።
በፌስታል ከፎቶ ማሳለች እንጂ ትለብሳለች። አንተ አቡጀዴ መሰልክ።
በዚህ ብያረክ እንደዚህ
በፌሮ።
እነዚህ ልጆች በጣም ነው የሚያስቁኝና ብቻ ይመቻቸው። በጣም ነው ሰው ውስጥ የሚያደርጉት እና follow ማታደርጓቸው እኮ follow አድርጓቸው። በጣም ነው የሚያስቁት። እንዴ ምን ይሆንሽ ነው እንዴ? ኧረ በለው። ኧረ እነዚህ ሰዎች ግን ማን ነው የሚፈቱ የለቀቀብን? ቆይ ማለት ምን ልሁን ነው የምትይው እንዴ?
አልሰማህም brother።
ኧረ ቢያንስ ሱሪሽን ከፍ አድርጊው እንጂ። ኧረስ ምን አይነት ዘመን ላይ የደረስነው? ቆይ ኧረ እባካችሁ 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 ተው እንጂ እንዴ! እኔ ግን ከየት ነው የምትመጡብን? ቆይ እንደዚህ አይነት ሰዎች እሺ ምን ነው የሚሉ? ቆይ አሁን ሱሪሽ ዝቅ አድርገሽ ፓንትሽን እያሳየሽ፣ ኧረ ተይ ተይ በእናትሽ እንዴ!
ጌታ ሆይ ድረስልኝ፣ ድል ሆን ነው፣ ድረስልኝ፣ ድረስልኝ።
ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ።
ሲያጠር ጭራሽ እኩያው መሰሉ እንዴ? ኧረ ተው ተው፣ ግፍ ነው እንጂ እንዴ! ጭራሽ አጭር ሲሆን ይጠበጥበዋል። ቢያንስ ታላቄን እንኳን ብላ ታከብሩ ትንሽ እንኳን እንዴ! ልጁ እኮ ልጁ ያለው እንዴ ሰውየው እኮ ከኛ ራሱ እኮ እድሜ በላይ ነው እንዴ! ምን ሆነሃል? በቃ አጭር ሲሆንብህ እና እኮ ጓደኛ መሰላ። ለነገሩ ድሮም እንደዚህ ነው። ህጻናቶች አጭር ሰዎች ሲያዩ እኩያቸውን ይመስሉና ኧረ እባካችሁ ቢያንስ ታላላቆቻችንን ማክበር እንጀምር እንጂ ልጆች።
ማዘሬ ናችና ሸማቾች ዘይት ልትገዛ ሄዳ ስታየው በጣም ወረፋ አለ እና ወረፋውን ስታየው ደነገጠች። ከዛ አሰበች አሰበችና እንዲህ ካሳንቺስ ተወልጄማ እንደዚህ አልሆንም ብላ ጋቢዋን ምናምን እንደዚህ አድርጋ እየሄደች ልጆቼ ኧረ አስቀድሙኝ ምናምን ስትል ኧረ ማዘር ምናምን እሺ ቅደሙ ምናምን ዘይቷን ተቀበለችና ከገዛች በኋላ ጋቢዋን ጣል አድርጋ ስልኳን እያዋራች ኧረ ገዝቻለሁ ደርሶኛል እያለች ላጥ ወደ ሰፈራ። ሌላም አለኝ። አንደኛው ደግሞ አንድ ቀጭን ልጅ ነውና ይዘው ሄደች። እንዲህ እንዲህ እያለች መታ ነበር መጀመሪያ። ከዛ እንደ አሮጊት መታ እንደ ወጣት ላሽ ብላ ሄደች። ቀንጠስ።
እንዴ ማለት ቀልድ ነው ማለት አለቀ ቀልዱ። ኧረ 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 እኔ ለአንተ በጣም ተሸማቀቅኩልህ። እኔ ለአንተ በጣም አፈርኩልህ። የእነሱ ራሱ እኮ አለቀ ጨረስክ አሉ እኮ። ኧረ ተው ተው እናንተ፣ ኧረ ተው እንደዚህ አይነት ሰዎች ግን ኧረ ተው ቀልድ ይቅርባችሁ። ኧረ ተው ግን ይቅርባችሁ ቀልድ እንዴ በፈጣሪ ስም እሺ።
ልጅ አባት ጠዋት ቅዳሴ ገብቶ ከሰዓት መስጊድ ሰግዶ አሁን ደግሞ እዩ ጩፋ ጋር ሊጸልይ ሄዷል።
ወይኔ የዮኒ ማኛ ልጅ ነኝ ማለት።
ሳልፈልግ ነው እንደዚህ አይነት ቪዲዮ እያዩ ያሉት። እውነትም ዮኒ ማኛ ትክክል እኮ ነው። ጠዋት መስጊድ፣ ከሰዓት በኋላ ቤተክርስቲያን፣ ማታ church ምናምን ነገር ብቻ ይመችው። እሺ ሰሞኑን እንግዲህ ደስ የሚል challenge ተጀምሯል። ቲክቶክ ላይ እንግዲህ active የሆኑ ሰዎች ደስ የሚል የሆነ challenge ተጀምሯል። እሱስ ምንድነው? ጉሊት ለሚሰሩ እናቶች ፎቶአቸውን እዚህ ላይ አስቀምጥላችኋለሁ። ብርድ ሳይበግራቸው፣ ንፋስ ሳይበግራቸው፣ ዝናብ ሳይበግራቸው እንግዲህ እንደዚህ ቁጭ ብለው ልጆቻቸውን ለማሳደግ ቤተሰቦቻቸውን ለመርዳት በሚገርምና በጣም በሚያስደንቅ ሁኔታ ቁጭ ብሎ እንግዲህ ይሸጣሉ። እናም ምን የሚል challenge ተጀምሯል። ኢትዮጵያ ሕዝብ እንዳለ ከነሱ ነው ሄዶ መግዛት ያለበት። በየሀገራችሁ አዲስ አበባም ክልል ላይ ሆናችሁ ከነሱ ነው መግዛት ያለባችሁ ተብሎ እንግዲህ በጣም የሚገርምና አሪፍ የሆነ challenge ተጀምሯል። እስኪ የሆነ ቪዲዮ ልጋብዛችሁና ከዛ በኋላ እንመለስበታለን።
በዚህ ሰዓት በሀገራችን ትልቅ የተባለ challenge ተጀምሯል። እነዚህ እዚህ ጋር የምትመለከቷቸው ጉሊት በመቸርቸር የሚተዳደሩ እናቶች ናቸው። ኑሮን ለማሸነፍ ራሳቸውን ለመንገድ ዳር አደጋ አጋልጠው በጉሊት ገበያ ራሳቸውንና ቤተሰባቸውን የሚያስተዳድሩ እናቶችም በሀገራችን ብዙ እንደሆኑ ይታወቃል። ታዲያ በርካቶች ከነዚህ እናቶች መግዛት የነዚህን ብርቱ እናቶች ቤተሰቦችም እንደ መደገፍ ይቆጠራል በሚል ታላቅ የተባለ ቻሌንጅን በዚህ social media ላይ አስጀምረዋል። በተለይ ደግሞ ወቅቱ ክረምት በመሆኑ መተጋገዝ ግዴታ ነው ሲሉ መልእክትን አስተላልፈዋል። ይህ ጥሪ ታዲያ ከጉሊት እንገዛለን በሚል challenge የተደገፈ ሲሆን ሁሉም ለዚህ ዓላማ ድምፅ እንዲሰጥም ተጋብዟል። Challenge ኡን ለመቀላቀል በጣም ቀላል ነው። ከጉሊት ሻጮች ጋር ይገበያዩ። ይህን ዘመቻ ታዲያ ወገን ለወገን ያለውን ፍቅርና መተሳሰብም ያሳያል።
ይሄ በጣም ደስ የሚል መረጃ ነው። ይሄ በጣም ደስ የሚል challenge ነው። ምክንያቱም አንድ ሰው እኮ እናውቃለን እኮ የሆነ ሆቴል ገብቶ ወይ ደግሞ የሆነ ካፌ ገብቶ ለሆነች ለአንዱ አስተናጋጅ እኮ እርግጠኛ ነን እኮ 1000 ብር 500 ብር ነው አይደል tip የሚሰጠው። ግን ያ ራሱ ግን ሰውዬ ጉሊት ሄዶ በጣም በሚያስገርም ሁኔታ ግን የ50 ብር ቲማቲም ለመግዛት ተከራክሯት አስቀንሷት 30 ብር ሁላ ብሏት ነው በጣም ተከራክሯት የሚገዛው። እዛ ግን የሆነ ቦታ ሄዳችሁ ግን tip ለመስጠት ምንም ማትሳሱ ምንም የማታፍሩ ሰዎች ግን እንደዚህ አይነት እናቶች ላይ ግን በጣም በጣም ለመከራከር በጣም ትበረታላችሁና ይህን challenge እኔ ተቀላቅዬዋለሁ፣ እናንተም ተቀላቀሉት። እናቶቻችን ብርድ ሳይበግራቸው፣ ንፋስ ሳይበግራቸው፣ ዝናብ ሳይበግራቸው ቁጭ ብሎ እንግዲህ በዚህ መልክ እየሰሩ ይገኛሉ። እኛም ደግሞ እነሱን ሄደን support ማድረግ አለብን እና እናንተም ደግሞ ይህንን challenge መቀላቀል አለባችሁ። እስካሁን እንግዲህ ከኔ ጋር ከነበራችሁ ይህን ቤት subscribe ማድረጋችሁን እንዳትረሱ። Subscribe አድርጋችኋል? አረ subscribe አድርጉ እንጂ ቪዲዮን ደግሞ ስትጀምሩ በ like መጀመራችሁ እንዳትረሱ። Subscribe አድርጉ። የእናንተ subscribe ለእኔ በጣም ይጠቅመኛልና እባካችሁን subscribe አድርጉ። Subscribe ደግሞ ካደረጋችሁ በኋላ የደውል ምልክቷንም መጫን እንዳትረሱ። እና ወደ ዋናው ጉዳያችን ስንገባ ቲጂ እንግዲህ የማያውቃት የለም። ቲጂ አገልግል በጣም መጥፎ ሁኔታ ውስጥ ነው ያሉት። ራሴን ከማጥፋቴ በፊት እባካችሁን የኢትዮጵያ ሕዝብ ድረሱልኝ፣ 2 ሚሊዮን ብር ተጭበርብሬያለሁ፣ 9 ቀንም ታስሬ ነው የወጣሁት፣ በጣም ከባድ ኪሳራ ውስጥ ገብቻለሁ፣ እርዱኝ፣ አግዙኝ ብላለች። እንግዲህ ሁላችንም ቲጂ የምናውቃት በጣም በታታሪነቷና በጣም ስራ ስትሰራና በጣም ታታሪ መሆኗና እስቲ ምን አጋጠማት ሁላችንም በጣም ግራ ገብቶናል። ምክንያቱም ሰሞኑን እንግዲህ አዲስ የከፈተችው ባለ አምስት ኮከብ ሆቴል ነበርና እርግጠኛ ነኝ አንድ ወርም አልሞላትም። ወር ሳይሞላት እንግዲህ ዛሬ ከስር ያለው አግዙኝ እያለች ነው። እስኪ ስለሷን ጉዳይ በጣም በሰፊው እናወራለን። ሰዎች ስለሷ ምን አሉ? የትም እንዳትሄዱ አብራችሁን ቆዩ።
ማርያምን ቲጂን እኮ መተት ነው ያደረጉባት። ልክ አገልግሎ ውስጥ አይጥ ይገባል አለች። መኪናው አይጥ አለች። ቤቱ እንዳለ አይጥ ብቻ ነው አለች። ማርያምን አሳዘነች። ምን አለ ለምንድን ነው የሰው ህይወት የምታበላሹት? ግን ምን ታገኛላችሁ? ስለዚህ አበ ላይ ላይ ተቀምጣ ልብሷን ነው የምትበጫጭቀው። አሳበዳት። ከሰው ስጦታ አትውሰዱ። ከሰው ላይ ራቁ። ጅቡኑ በቃ ብቻችሁን ኑሩ። አሁን ይሄኔ በስጦታ መልክ ሰጥታት ነው እንደዚህ ብድ ያደረጓት።
እሷ ደግሞ ራሷን አትጠብቅም እኮ፣ እንደ ትልቅ ሰው ራሷን ራሷ አትጠብቅም። ከሷ እኔ ይሻላለሁ። እኔ አሁን ራሴን እጠብቃለሁ። ከሰው ላይ እቃ አልወስድም። ስጦታ ተገዝቶልኝ መጥቶ እዚህ ሀገር የስንት ልጅን ስጦታ መልሻለሁ። እኔ አልወስድም በራሴ ገንዘብ ካልገዛው በስተቀር። ምን አድርጎበት እንደሚያመጣው አላውቅም። ተጠንቅቁ። ሽቶ ላይ ያደርጋሉ፣ ልብስ ላይ ያደርጋሉ፣ ሹራብ ላይ የተሰጠኝ ስጦታ እንዳለ አትውሰዱ። እውነት በጣም ላይ አሳዘነችኝ። እግዚአብሔርን ሰርታ ነው የምታድረው። ዛሬ ራቁታን እንደዚህ ተቀምጣ ልብሷን ስትበጫጨቅ በቃ እኔ አእምሮኔ ተነካና ከዛ ለቅቄ ሄድኩት ላይ።
እንግዲህ እንደሰማችሁት ነው። በጣም ብዙ ሰው እንግዲህ አሰርተውባት ነው እያሉ ነው። መተትም ሰርተውባታል። ብቻ የሆነ ነገር አስነክቶባት ነው እያሉ ነው። ይሄ ነገር በጣም ነው ትንሽ የሚያስፈራው። በተለይ በመተት ዙሪያ ይሄ በድግምት ዙሪያ ያለው ነገር ትንሽ አስፈሪ ነገር ሆኗል። በተለይ አሁን ኢትዮጵያ ሀገራችን ላይ። እስኪ ብቻ እሷስ እስቲ ያለችበት ሁኔታ ምን ይመስላል? እስቲ ሰሞኑን እንግዲህ live በጣም እየገባች ነበር። እስኪ እሷስ ያለችበት ሁኔታ ምን ይመስላል? እስኪ እሷን ቪዲዮ እስቲ እንይ እስቲ።
ባለ ፍሪጁ 85,000 ብር ወሰድከው። እኔ 85,000 ብር እኮ ነው የገዛሁት። አንተ በ50,000 ብር ወሰድከው። ባየሱቁ ምደው የለኝም፣ ችግር አይገባም፣ ችግር የታታቁም እያንዳንድሽ record አድርገሽ post ብታደርጊ መሙና እኔ ነገ በፖሊስ ማርያምን እኔ እንደዚህ እያበርኩ ብታደርጊ ብትለቂ ችግር የለውም። ጠይቂበትሽ እና record አታድርጊ፣ record አታድርጊ። እኔን ከፍቶ እንደዚህ ብያለሁ እኮ አከራዮች አላስቀምጡም አሉ፣ ሱቆች አላስቀምጡም አሉ አሉ።
እኔ ግን በጣም የሚገርመኝ ማለት የድሮዋ ቲጂ የት ገባች? ያቺ confidence ምንም ለማንም አትበገረዋ ያቺ እንደ አለት በጣም የጠነከረችዋ ብረቷ ቲጂ የት ገባች? ምክንያቱም ከየት ጀምሮ እንግዲህ እንደመጣች እኛ እናውቃለን አይደል እንዴ? የሁላ ነገር አሳልፋ ግን በአንድ እንደዚህ መሆኗ በጣም ትንሽ በጣም ነው የሚያሳዝነው። አሁን ደግሞ ያለችበት ሁኔታ ደግሞ ስናይ ትንሽ በጣም የሚያስደነግጠው። እኔ ቲጂ እንደዚህ ሆና አይቻትም አላውቅም። ብቻ እስኪ ሌላ ቪዲዮ እንስቲ።
እርዱኝ፣ የራሴን ከማጠፋ እርዱኝ፣ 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 በቃ እርዱኝ።
እስቲ ተረጋጊ ቲጂ፣ እስኪ አታልቅሽ፣ ተረጋጊና ያለውን ነገር አስረጃቸው። ሆቴሉ ምንድነው የተፈጠረው? የሆነብሽ ነገር ምንድን ነው? ያለውን ነገር አስረጂ። እየጠየቅኩሽ ነው። ተረጋግተሽ አስረጂ ያለውን ነገር። ክፍያ
አታስጨንቁኝ። በቃ ሳይቸግረኝ እኔ ብዬ ጠይቄ አላውቅም። የሚያውቅ ደግሞ ያውቃል። ሁሉም ሰው ያውቃል። ሰባት ነው ስምንት ሰው ናቸው፣ ዘጠኝ ሰዎች ያውቃሉ። አላስገባም አላስወጣም ብለውኛል። ስለዚህ እኔ ለምኜ እነሱን ብር መክፈል ነው የምፈልገው። ልጆቹ ማስደግበት የለኝም፣ ምንበላው የለም፣ ምንጠጣው የለም። እንደዚህ ብዬ ስናገር ግልጽ በመናገሬ እርዱኝ፣ እርዱኝ፣ አነዝንዙኝ፣ አትጠይቁኝ። ሞራሌ ተነክቷል። በቃ ጭቅጭቅ አልፈልግም።
እሺ፣ ሆቴሉ ምንድን ነው የሆነው? መቼ ነው የተዘጋው ሆቴሉ የተመረቀው?
ቆየው አውቄ አምቄ ያዝኩት። በቃ እኔ አሁን አግዙኝ አልኩት። በቃ እርዱኝ አልኳችሁ። በቃ ችግር አጋጠመኝ፣ አግዙኝ፣ እርዱኝ። በቃ ችግር አጋጥመኝ እኮ ነው፣ አጋጥመኝ አይደለም አጋጠመኝ ብዬ ወጣሁት። እኔ እዛ ተጎዳው ብቻዬን ሳምንት ወር ምን እያልኩ አቃተኝ። ሲያቅተኝ ወደ እናንተ ጋር ወጣሁ። በቃ አሁን ፈልገው እኔ ሞራሌ እንዲመለስ ነው የምለው። ስለዚህ አግዙኝ፣ በቃ አግዙኝ፣ አግዙኝ በቃ ብዬ አላቅም። እንደዚህ ብዬ ለምኝም አላቅም። የምታወቀው በስራ ነው።
እሺ አታልቅሽ በቃ።
ኧረ ቲጂ እንደዚህ መሆን እኮ የለብሽም። ምክንያቱም ያን ሁላ ገንዘብ እኮ አንቺ ነሽ ያመጣሽው። እንዴት ደግሞ እንደምታመጪም ታውቂያለሽ አይደለ? ሰርተሽ ነው ያመጣሽው። አሁንም ነገም ደግሞ እኮ ሰርተሽ እንደምታመጪው ሁላችንም እርግጠኛ ነን። ገባሽ አይደለ? ራስሽን ጠንከር ማድረግ ነው ያለብሽ። ራስሽን መቀየር ነው ያለብሽ። ራስሽን አጠንክረሽ ወደ ቀድሞ አቋምሽ መመለስ ነው ያለብሽ። ወደ ቀድሞ ስራሽ መመለስ ነው ያለብሽ። ምናልባትም ደግሞ አንቺን የኢትዮጵያ ሕዝብ ማገዝ ከቻለ በደንብ ነው የሚያግዝሽ። የኢትዮጵያ ሕዝብ በሰው የሚጨክን አንጀት የለውም እና ሁሉም ሰው አንቺን ለማገዝ ፈቃደኛ ነው። ግን እንደዚህ አትሁኚ። ቅድሚያ ጤናሽ ነው የሚበልጠው። ቅድሚያ ራስሽን መጠበቅ ነው የሚበልጠው። እኔ እንዲህ ስትሆኝ አይቼሽ አላውቅም። ምክንያቱም በጣም ጠንካራ እንደሆንሽ፣ በጣም ጎበዝ ሴት እንደሆንሽ፣ በጣም ታታሪ እንደሆንሽ ነው የማውቀው። እኔ ብቻ ሳይሆን የኢትዮጵያ ሕዝብ መላው ሙሉ የሚያውቅሽ በጣም በጣም በጎበዝ ሰራተኛ እንደሆንሽ ነው የሚያውቅሽና እንዲህ ስትሆኝ ትንሽ በጣም የሚያስደነግጠውና መጀመሪያ ቅድሚያ ህይወት ነው የሚቀድመው። አንቺ ራስሽን ማስቀደም ነው መጀመሪያ የሚቀድመው። ከዛ በኋላ ችግር የለውም ገንዘቡም ይመጣል። የኢትዮጵያ ሕዝብ ደግሞ ካገዘሽም ነገም ደግሞ ወደ መጀመሪያ ወደ ነበርሽበት ማትመለሽበት ምንም አይነት ነገር የለም።
ባለፈው እኮ ሴፉ ላይ ቀርበሽ እኔ በጣም ደስ ያልሽኝ የአንቺ ያለሽ confidence ሽ በጣም የሚገርመኝና ትናንትና እንደዛ ጎበዝ የነበረችው ሴት ዛሬ ደግሞ ድንገት እንዲህ ስትሆኚ በጣም ነው የሚያስደነግጠውና ቲጂ ጠንካራ ሁኚ፣ በርቺ እና ቲጂ ጠንካራ ለመሆን ሞክሪ።
አዳነች አቤቤ፣ ዶክተር አብዩ፣ እኔ ከነኚህ ጥቂት ጭቅጭቅ ካልዳሉ መንቀሳቀሻ ካላገኘው ራሴን ማጥፋ ማርያም ጋር ስለ ማርያም ነው የምልህ። አዎ እንዳይቆጨን የእናቴ ልጆች። ሰይፉ ፋንታሁን ምንድነው ጋዜጠኛ በሙሉ ነይ ውጪ እንጂ ነይ ውጪ ነይ ውጪ ነይ ውጪ። ሰይፉ ውጣ፣ ኤሊያ ማነው ኢቢኤስ ውጪ፣ ውጡ አለች ውጡ። መብቴ ነው። ሚዲያ ምን ነው ሚዲያዎች ሽል ነይ ውጪና አሁን ብር አሰባስቢልኝ፣ ብር ነው ፈልገው። እኔ አዳነች አቤቤ፣ ዶክተር አብዩ እጮሃለሁ እጮሃለሁ፣ ማርያም እጮሃለሁ። አዎ ከህዝብ ቀጥሎ ደግሞ ዶክተር አብዩ አላየኝም። አዳነች አቤቤ አላዩኝም አላዩኝም አላዩ አዎ።
እኔ ግን ማለት ሳያት ትንሽ እኔ እንጃ ግን እንደ ድሮ የመሰለችኝ አይደለም። ማለት አይምሮዋም ጭምር የተነካ እየመሰለኝ ያለውና በጣም የሆነች ያለው ነገር ግን ትክክል ነው ብላችሁ ታስባላችሁ? ለእኔ ግን ትንሽ ለየት ብላብኛለች። እናም ደግሞ ደጋግማ ራሴን ነው ማጠፋው ራሴን ነው ማጠፋው እያለች ነው። ብቻ እስኪ ይሄ ነገር ለአንቺ አይገባሽም። ትናንትናም ጠንካራ ነሽ፣ ዛሬም ጠንካራ ነሽ፣ ለወደፊትም ጠንካራ ሆነሽ ቀጥይ። የኢትዮጵያ ሕዝብ እንዳለ ግን አንቺን ለመርዳት ወደኋላ አይልም። በደንብ ነው የሚረዳሽ። ሁላችንም እንደው በጣም ነው የምንወድሽ፣ በጣም support የምናደርግሽ። ምክንያቱም ከየት እንደመጣሽ ስለምናቅ፣ መነሻሽ ከየት እንደሆነ ስለምናቅ፣ ዛሬ ደግሞ የደረስሽበት ሁኔታ በራስሽ ማንም ሰው ሳያግዝሽ በራስሽ ቆመሽ ስለደረስሽ በዚህ ብቻ ስራሽ ሁላችንም የኢትዮጵያ ሕዝብ በደንብ ነው የምንወድሽ። ይሄን ደግሞ አንቺ መርሳት የለብሽም። ቅድሚያ ግን ህይወት ነው የሚበልጠው። ቅድሚያ ጤና ነው የሚበልጠው። ቅድሚያ ህይወትሽን አትርፊ፣ ቅድሚያ ጤናሽን አትርፊ። ከዛ በኋላ ችግር የለውም። ትናንትና የነበርሽበት ሁኔታ ላይ ዛሬ መሆን አያቅትሽም። ትዕግስት ያስፈልጋል። ምናልባት ያጋጠመሽ ነገር እኛም ቢያጋጥመን ምናልባት እኮ እኛም ከአንቺ ላንሻል እንችላለን። ግን ቢሆንም መጠንከር ነው ያለብሽ። ህይወት ካለፈች አለፈች ናት። ሁለተኛ እድል አትሰጥሽም። ጠንካራ ሁኚ፣ በርቺ። የድሮዋን ቲጂን አምጫት። እንደ አለት የምትጠነክረዋን ማንንም የማትሰማዋን confidence ዋ እስከ ጥግ ድረስ ያለውን ቲጂን መልሰሽ አምጫት። ሌላ እንግዲህ ምንም አልልሽም። በርቺ፣ ፈጣሪ ይርዳሽ፣ ፈጣሪ ጤናሽን ይመልስልሽ። እናንተም ደግሞ እሷን በቻላችሁ አቅም support ለማድረግ ሞክሩ። ድጋፋችሁን አሳዩዋት፣ ሞራል ስጧት። መስራት የምትችል ሴት ናት። ይሄን ደግሞ ሁላችንም እናውቃለን። ከጎኗ እንቁም። ይሄን ነው የምለው። እስኪ እናንተም ሀሳባችሁን comment ላይ መጻፋችሁን እንዳትረሱ። ለዛሬ ያዝነው ቪዲዮ ይሄን ይመስል ነበረ። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ለዚህ ቤት አዲስ ከሆናችሁ subscribe አድርጉ። ቤተሰቦቼ ደግሞ እንደተለመደው ይህ ቪዲዮ ቢያንስ 2000 like ማግኘት አለበት። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ወዳችኋለሁ፣ አከብራችኋለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን። ቸር ቆዩልኝ።
Okay, let's go.